በህይወቴ እኔ እንዳንተ አይነት ቅሌታም ሰው አጋጥሞኝ አያውቅም። ቆይ ስትልከሰከስ ለተያዝከው ትሁት ምን ታርግ?
ቆይ ምን ችግር አለው እንደሚመጣ ብትነግሪን?
እሱ ሲጀመር እቀራለሁ አለ።
ይኸውልሽ እኔ ከአንቺ በላይ ተንኮለኛ መሆን እችላለሁ። አንቺን ካላስመረርኩሽ፣ ቆይ ከዛ በፊት ቢሞት ምን ይፈጠራል? ሀብቱ እንደሆነ በየትኛውም ሁኔታ ቢሞት ያው ለልጁ ነው።
ስለዚህ ባይኖርም የሚያጎለው ነገር የለም።
እኔ እንደዛ አላልኩም። ተንኮል ተንኮሉን ለምን ታስቢያለሽ? ቆይ
ተንኮል እኮ አይደለም።
እሺ ምንድን ነው?
ዳኒ፣ አንተም ከጭንቀት ትገላገላለህ። እኔም እያየው ሰላሜን ከሚነሳኝ እገላገላለሁ።
አባዬ ከተሻለ ቆይቷል አይደል? እኔ እንዳላቅ የፈለጋችሁት ለምንድን ነው?
እኔ የለመንኩህም ያስቸገርኩህም አባትህን ከሞት ለመታደግ ነው እንጂማ ስራ ብፈልግ አጣለሁ ብለህ ነው።
ቶሎ ብለሽ ሁሉንም ነገር ፍቺው። እንዴ በቃ ከዚህ ቤት እንውጣ።
ከዚህ ቤት እናስወጣዋለን እንጂ አንወጣም ብዬህ ነበር አይደል?
ስለዚህ ማድረግ ያለብን ምንድን ነው? አሁንም መጠበቅ፣
ትሁትን መግደል።
አንቺ ልጅ ቆይ መቼ ነው ከመግደል የምትላቀቂው? ከዚህ በፊት ነፍስ አጥፍተሻል እንዴ?
አረ በፍጹም። ለምን ጠየቀኝ?
መፍትሄሽ ሁሉ ሞት ሆነ እኮ።
እሷ ካለች ስራችንን አንሰራም እኮ።
እሷን ተያት።
ተያት?
አዎ በቃ ተያት። ይሄ ሞት ምናምን የሚለውን ሀሳብ እርሺው።
እሺ ምን እናድርግ?
እንፋታ በይው በቃ። ያለውን ንብረት ተካፍለሽ ተቀየሽ።
እርጉዝ እኮ ነኝ።
እና ቆይ ምን ይሁን?
እዚሁ ነው የምወልደው። እንዲንከባከበኝ እፈልጋለሁ።
ብዙ ይልፉና ይጡ። ይሄ ለነሱ ሞት ነው። ያው ቅጣቱ እንዳለ ሆኖ
የክህደት ቅጣቱ ምንድን ነው?
ደህና መሆን፣ የከዳ ሰው ፊት ደህና መሆን በቂ ነው።
አባዬ እኮ ሞታል። በዛ ላይ ደግሞ ሰርግ አስፈላጊ እኮ አይደለም።
እንዴ ሰርግማ አስፈላጊ ነው።
እንዴት እስካሁን አላሰብከው?
አባዬ ነበር እሱን የሚያስበው። አሁን ግን እኔ ማሰብ ጀምሬያለሁ።
ካሌብ ግን ምን ሆኖ ነው ይህ ሁሉ ነገር እየተፈጠረ ስራ የሚሄደው?
በመጀመሪያ መስራት ግድ ስለሆነ ነው። ቀጥሎ እንደኛ እነሱን ማየት ቀላል አልሆነለትም።
በስተመጨረሻም ዳንኤል የካሌብ አባት ጤነኛ መሆኑን አይቷል ማለት ነው። መቼም አሁን እንደዛው ከአልጋ ላይ ደንግጦ በርግጎ የዛኑ ሌሊት ከቤት እየሮጠ መውጣቱ አይቀርም። እዚህ ጋር በጣም አጓጊ የሚሆነው ቲና አሁን ከእንቅልፏ ተነስታ የካሌብ አባት አጠገቧ ቆሞ ዝም ብሎ ሳያት ምን እንደምትል ነው። በጣም አጓጊ part የሚሆነው ማለት ነው። እሷ እስከዛሬ የምታውቀው በቃ በድን ሆኖ ወንበር ላይ ሶፋ ላይ መቀመጡን ነው የምታውቀው። አሁን ደግሞ ከሳሎን በራሱ እግር እየተራመደ መጥቶ መኝታ ክፍል ውስጥ እሷ ከዳንኤል ጋር ተቃቅፋ መተኛቷን ቆሞ ሳያት ምን እንደምትል ነው በጣም እዚህ ጋር አጓጊ የሚሆነውና እስከዛሬ ከዳንኤል ጋር ስታደርግ የነበረውን ነገር ሁሉ ሳሎን ሶፋ ፊት ለፊቱ ቁጭ ብሎ ሲያወሩ የነበረውን ነገር ሁሉ ጤነኛ ሆኖ ይሰማቸው እንደነበረ ስታውቅ አሁን ቲና ምን እንደምትል መገመት አያዳግትም። መቼም አሁን ደግሞ አንቄ ካልገደልኩት ነው የምትለው። ያው የካሌብ አባት እዚህ ጋር ደግሞ ሌላ እርምጃ ልውሰድበት ብትል ራሱ ራሱን መጠበቅ አያቅተውም ማለት ነው። ዳንኤል በፊትም ሳሎን ሶፋ ላይ ቁጭ ብሎ የካሌብ አባት አይን አይናቸውን ሳያቸው በጣም ጨንቆታል። ህሊናው ደጋግሞ እየወቀሰው የሚያደርገው ነገር ሁሉ በጣም እየጸጸተው ነው። የሆነ ነገር ለቲና ሲያወራት ይሄ ነገር ጨንቆኛል፣ ይሄ ነገር እንደዚህ ነው ብሎ ሲያወራት እሷ በቃ የሚመጣላት ነገር ሁሉ መግደል የሚለውን ነበር። ዛሬም የካሌብን አባት ስለ መግደል አውርታው ነበር። እሱ ደግሞ ሀሳቧ ሁላ ይጨንቀዋል። እስካሁንም አብሯት የቆየው ከአንዳንድ ነገሮች እንደምንረዳው የገንዘብ ችግር ስላለበት ነው እንጂ ዳንኤል አሁን ላይ ከቲና ጋር መሆን አይፈልግም። እሷ የምታስበው በቃ በጣም እንደሚያፈቅራት እንደሚወዳት ነው። እሱ ደግሞ የገንዘብ ችግር ስላለበት ያንን ችግሩን ለመቅረፍ ነው ከእሷ ጋር የሆነው። ለዛም ነው በቃ ነገሮች ሁሉ እያስገደዱት እዛ ቤት ወንድሟ ሆኖ የገባው እንጂ ሲጀመር እሱ እንደዚህ አይነት ራስን ማስጨነቅ ውስጥ መግባት አይፈልግም። የካሌብ አባት ደግሞ እንደዛ ሆኖ እሷ ከዚህ በፊትም ስትገፈታትሮ ምን ስትለው ምናምን ተይ አቁሚ ብሎ እሷንም እየከለከላት ነበር። እያደረጉ ያሉ ነገር በቃ ለህሊና በጣም የሚከብድ ነገር እንደሆነ ያውቃል። ሲጨንቀውና ውስጡ ሲረበሽ አንዳንድ ጊዜ የሚያደርገውን ነገር ሲያጣ ወደ kitchen እየሄደ ሁላ ትሁትን ያማክራታል። አሁን እዛ ቤት ሌባ ሆኖ ገብቶ የአሰሪዋን ሚስት እያማገጠ ሰራተኛዋን እንዴት ላድርግ እስኪ ምከሪኝ ብሎ ምክር መጠየቅ ራሱ ምን ያህል እንደተጨነቀ አንድ ማሳያ ነው። እሱ kitchen እየገባ ሁላ ትሁትን ምን ላድርግ፣ እንዴት ላድርግ፣ እሷ ነች እንደዚህ ያደረገችኝ፣ እንደዚህ አይነት ጭንቀት ውስጥ ያስገባችኝ እያለ ከእሷ መፍትሄ ይጠይቃል። ትሁት ደግሞ ታሾፍበታለች እሱ በሚያደርገው ነገር። አሁን ደግሞ የባሰው ነገር ካሌብ ከትሁት ጋር በሰርግ እንጋባ እያለ ነው። ለሰርጉ ደግሞ ሚዜው ዳንኤል እንዲሆነው እየጠየቀው ነው። ይሄ ነገር ደግሞ ለዳንኤል በጣም ከብዶታል። ጭራሽ የእነሱ ሰርግ ሳያንስ ደግሞ እኔ ሚዜ መሆኔ በጣም የሚያሳዝን ነገር ነው እያለ እያዘነ ትሁትን ሁላ እያማከራት ነበር። ቲና ደግሞ ይሄንን ነገር አትፈልግም። እሷ የምትፈልገው በቃ ከተወሰነ ጊዜ በኋላ የካሌብ አባት ከሞተ በኋላ ንብረት መካፈል ነው እንጂ እንደዚህ ሰርግ ተደግሶ ምናምን ዘመድ አዝማድ ሁሉ ተሰብስቦ በቃ ፏ ያለ ሰርግ ተደግሶ ያ ነገር ውስጥ መግባት አትፈልግም። እሷ በድብቅ በቃ ነገሮች ሁሉ እንዲሁ በድብቅ እንዲያልቁ ነው የምትፈልገው እንጂ እንደዚህ ይፋ የወጣ ነገር አትፈልግም። ለዛም ነው አሁን ሰርጉ የጨነቃትና እንዴት አድርጌ ይሄን ሰርግ ላስቀር እያለች ከዳንኤል ጋር ስትማከር የነበረው ማለት ነው። መቼም አሁን ሰርጉን ማስቀረት አትችልም። እሷም እንዳለችው ወይ ፕሮግራሙ ቀለል ያለ ፕሮግራም ይሁን፣ እኔ እንደዚህ አይነት የተካበደ ነገር አልፈልግም ብላ ወይ ደግሞ ከእርግዝናዋ ጋር አያይዛ ማለት ነው። እርግዝና ላይ አንዳንድ ጊዜ የሆርሞን መለዋወጥ ስለሚኖር ከዛ ነገር ጋር አያይዛ እኔ እንደዚህ አይነት ግርግር ነገር ይጨንቀኛል ብላ በዛ በዛ ሀሳብ ካሌብን ልታሳምነው ከሞከረች ነው። ካሌብ በፊት ላይ ቢሆን ያምናት ነበር፣ ግን አሁን ሁሉንም ነገር ስለሚያውቅ መቼም የሚረዳት አይመስልንም። እሷ የምታውቀው በቃ እስካሁን ካሌብ ምንም ነገር እንደማያውቅ ነው። እሱ ደግሞ አንዳንድ ጊዜ እዛ ቤት መቀመጡ ራሱ በጣም ጨንቆታል። የካሌብ አባትና ትሁት ነገሮችን እያወቁም በቃ ከነሱ ጋር እያስመሰሉ ማውራቱን ለምዶበታል። እነሱ በፊትም እያደረጉ ስለነበረ ማለት ነው። ካሌብ ደግሞ አሁን ነገሩን አዲስ ስለሰማ ሲያወራ በጣም እየተሰላቸ እየተናደደ ንዴቱን ሁሉ ዋጥ እያደረገ ነበር ሲያወራት የነበረው። ከዳንኤል ጋርም እንደዛው። ዳንኤል ደግሞ አንዳንድ ጊዜ እየተርበተበተ ነው ከካሌብ ጋር ራሱ የሚያወራው። ካሌብ ደግሞ እያስመሰለ ምን እያለም ይሄን ነገር እንደዚህ ማድረጉ ከነሱ ጋር እያስመሰለ መቆየቱ በጣም ከብዶታል። ዛሬ ራሱ ወደ ስራ ሄዶ ለማደር ያሰበው አባትየው እንደነገረን አንዱ ስራውን ለመስራት ነው፣ ሁለት ደግሞ እዛ ቤት ያለውን ነገር በቃ እንደነሱ እያየ ዝም ማለት በጣም ስለጨነቀው ነው ወደ ስራ ሄዶ ልደር ያለውና ቲና ደግሞ ይሄ ነገር በጣም ደስ ብሏታል፣ ተመችቷታል። ከዳንኤል ጋር ለማደር መኝታ ክፍል ማለት ነው። እሱ ሲሄድ በቃ ምንም ሳይመስላት እሺ በቃ ሂድ ደህና ደር ምናምን ብላ እሱ ወጥቶ ትንሽ እንደቆየ ነበር እሷ ከዳንኤል ጋር እየሮጠች መኝታ ክፍል ሄደችው። እሷ ምንም አልመሰላትም፣ ፈታ ብላ ነገሮችን ሁሉ ቀለል አድርጋ ነበር። ዳንኤል ደግሞ በጣም ጨንቆታል። ጥላው ራሱ ማመን እየተቸገረ ነው እሱ። ቲና ደግሞ ይሄ ነገር ምንም እየመሰላት አይደለም። ሳሎን ሶፋ ላይ ልተኛ ቢላትም አልሰማ ብላ ወደ መኝታ ክፍል ወስዳው ነበር። ዳንኤል ግን በቃ ምንም ቲናን ሊያምናት አልቻለም። እሷ በቃ ነገሮችን ሁሉ በጭፍን ስለምታረግ ግራ ሲገባ እየሮጠ ሄዶ ነበር kitchen ውስጥ ትሁትን ይመጣል ወይስ አይመጣም ብሎ ሲጠይቃት የነበረው ካሌብ ማለት ነው። ድንገት አሁንም መኝታ ክፍል ውስጥ ሆነን ከመጣብን የሚለው ነገር ስላሳሰበው ማለት ነው። ባለፈውም ካሌብ ከውጭ ሰክሮ ሲመጣ እነሱ መኝታ ክፍል ውስጥ ነበሩ። ካሌብ ወደ መኝታ ክፍል እንደገባ ነበር ዳንኤል ቀስ ብሎ ተደብቆ ከዛ ክፍል የወጣውና ትሁት ላይ ሲጮህ የነበረው ማለት ነው። ለምንድን ነው ያልነገርሽኝ? ለምንድን ነው እየመጣ ነው ብለሽ መተሽ ያልተናገርሽው ሲላት ነበር። ትሁት ምን ብላ ነው የምትነግረው? ካሌብ እየመጣላችሁ ነው ብላ ነው የምትነግረው ወይስ? አንዳንድ ጊዜ ዳንኤል ራሱ የሚያስባቸው ሀሳቦች የሚያስገርም ነው። እሷ እዛ ቤት የቀጠራት ካሌብ ነው፣ ደሞዝ እየከፈላት ነው እያሰራት ያለው። አንዳንድ ጊዜ ዳንኤል የሚያስባቸው ሀሳቦች አሁን እሷ ካሌብን ወደዛ አርጋ ለነ ዳንኤል ተደርባ ማስረጃዎችን ለነሱ እንድትነግር መጠበቁ ራሱ አንዳንድ ጊዜ ሀሳቦቹ የሚያስገርሙ መሆኑን ማሳያ ናቸው የዳንኤል ማለት ነው። ዛሬም እየፈራ ትሁት አላቅም እያለችው ነበር። ግራ ሲገባ በቃ ቲና ስታስጨንቀው ወደ መኝታ ክፍል ገብቶ ከእሷ ጋር እየተኛ ነበር። የካሌብ አባት መጥቶ መኝታ ክፍል አልጋ ላይ አጠገቡ ሲቆም ደንግጦ ከእንቅልፉ ሲባንን ያሳየንና ይሄኛው ክፍል ያለቀው ማለት ነው። እንዲሁም ራሱ ሳሎን ሶፋ ቁጭ ብሎ የካሌብ አባት በአይኑ ሲያየው በጣም እየተጨነቀ የነበረው ዳንኤል አሁን ደግሞ በእግሩ እየተራመደ መጥቶ መኝታ ክፍል አልጋ ላይ ቆሞ ወደ ታች ቁልቁል ሲያየው ምን እንደሚያደርግ መገመት አያዳግትም። ከዚህ በፊትም መኝታ ክፍል ውስጥ እንደውም ትሁትን ሊደፍራት ሲሞክር የሆነ ሰው በዱላ ከጀርባ መጥቶት ነበር። ያ ሰው ደግሞ ማን እንደሆነ ሳያውቅ ነበር። እሱ እንደውም ነገሩን ወደ ትሁት አዙሮ እዚህ ቤት ጎረምሳ ታስገቢያለሽ እንዲህ ጎረምሳ ይዘሽ እየመጣሽ ነው፣ ያ ሰው ነበር የመታኝ ብሎ ደጋግሞ ሲያስጨንቃት፣ ትሁት ደግሞ ጎረምሳ አላመጣውም ውሃ የሚያመጣልኝ ልጅ ነበር ብላ ነገሩን ያስቀየሰችው እንጂ ከዚህ በፊትም ጠርጥሮ ነበር። እንደውም የዛን ጊዜ ደጋግሞ ሽማግሌውን ሲነካካ እጁን ወደ ላይ አንስቶ በድን እንደሆነ ለማረጋገጥ ሲሞክር ነበር። የተመታው ዱላ በጣም አደገኛ ስለሆነና ለተወሰነ ደቂቃ ራሱን ስቶ እዛው መኝታ ክፍል ውስጥ ተኝቶ ስለነበረ ማለት ነው። የሆነ ከባድ ነገር እንደመታው አውቋል። ግን ማን እንደመታው ሳያውቅ ከዚህ በፊትም የሆነ ጥርጣሬ ተፈጥሮበት ነበር። ትሁት በነገረችው ውሃ እዚህ ቤት የሚያመጣልኝ ልጅ ነው ካለችው በኋላ ነው ትንሽ እንደውም ተረጋግቶ ነገሩን የተወው ማለት ነው። አሁን ደግሞ በፊትም ያ ጥርጣሬ ያለበት መጥቶ መኝታ ክፍል አልጋው አጠገቡ ሲቆም እዛው ገደለኝ ወይ ደግሞ በሆነ ነገር እዛው ይመታኛል ስለሚል ዳንኤል ምናልባት ራሱንም ሊስት ይችላል። እዛ በድንጋጤ እዛው አልጋ ላይ ሆኖ ምናልባት ደግሞ በዛው በዳዴ እየሮጠ ራቁቱን ከቤት ወጥቶ ሊሄድም ይችላል። አሁን ትንሽ ከባድ የሚሆነው ነገሩ ከዳንኤል ይልቅ አሁን እስከዛሬ ስታደርግ የነበረውን እኔ ነኝ መድኃኒት አብልቼ እንደዚህ ያደረግኩ ብላ እዛው አጠገቡ ቆማ ለካሌብ አባት እየነገረች የነበረውን እንዳለ የካሌብ አባት እንደሚያውቅና ይሄንን ነገር ደግሞ ለካሌብ እንደሚነግር መቼም ታውቃለች። ይሄንን ነገር ከነገረው ከዚህ በኋላ ምንድን ነው መሆነው እያለች ስለ እርግዝናው ራሱ እዛው ፊት ለፊት ቁጭ ብሎ ነበር ከዳንኤል ጋር ሲያወሩ የነበረው። እኔ ለእሱ አላረገዝኩም ለዳንኤል ነው ያረገዝኩት እያለች ለካሌብ ያላትን ንቀት ራሱ ለአባቱ እዛው ፊት ለፊት እየነገረችው ነበር። አሁን ይሄን ሁሉ ሚስጥሯን ያውቃል የካሌብ አባት ማለት። አሁን ከዛ ከእንቅልፏ ስትነቃ እሷ ድንጋጤዋ ምን ያህል ከባድ ሊሆን እንደሚችል መገመት አያዳግትም ማለት ነው። ስለ ሰርጉ ወሬ ከተነሳ በኋላ ራሱ ዳንኤል አንድ ሀሳብ ነግሯት ነበር። ስለ ሰርጉ ሲጨንቃት ምን ሲላት፣ በቃ ሰርጉ ይቅር፣ እዚሁ አቁሚና ነገሮች ሁሉ እዚህ ጋር ይብቁ፣ ፍቺ ጠይቂውና የድርሻሽን ተካፍለሽ ከዚህ ቤት እንውጣ እያላት ነበር። እሷ ደግሞ ያንን ነገር አትፈልግም፣ እምቢ ብላው ነበር። በዳንኤል ሀሳብ አልስማማ ብላ እሷ በቃ የምትፈልገው ሙሉ ንብረቱን ነው የምትፈልገው። የካሌብ አባት ከሞተ ቀጣይ ላይ ደግሞ እንደዛው ከካሌብ ጋር እየኖረች ካሌብን ደግሞ የሆነ ነገር አድርጋ ወይ ደግሞ እንዳለችው እንደ እቅዷም እሱንም ገላው ንብረቱን ሁሉ በራሷ መቆጣጠር ነው የምትፈልገው። ከዛ ቤትም አልወጣ ያለችው እርጉዝ ነኝ፣ መጀመሪያ ልውለድ፣ እዚሁ ነው መውለድ የምፈልገው፣ እንዲንከባከበኝ እፈልጋለሁ እርጉዝ ሆኜ እያለችው ነበር። በቀጣይ ክፍል ላይ ደግሞ እሷ ከእንቅልፏ ስትነቃ የካሌብ አባት አጠገቧ ቆሞ ስታይ ምን እንደምትል አብረን የምናይ ይሆናል ማለት ነው።